ሰላም ሰላም የየሺ ቲዩብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ለዛሬ ከሀ እስከ ሰ ድረስ ያሉ፣ ከሀሌታዋ የአማርኛ ፊደል ሀ እስከ ሰ ድረስ ያሉ ሆሄያትን ነው ያመጣሁላችሁ። ቀጣዮችን ደግሞ በሌላ ክፍል በሂደት የምንለማመድ ይሆናል ማለት ነው። ስለዚህ በጋራ ፊደላትን እንቆጥራለን ወይም ደግሞ እናነባቸዋለን ማለት ነው። የመጀመሪያዋ የአማርኛ ፊደል ገበታ የመጀመሪያዋ ሆሄ ሀ ነች። ሀሌታ ሀ ምንላት ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ እነዚህን ሰባቶቹን በድጋሚ እስኪ ወደ ታች ደግሞ እናንብባቸው። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ። ሃ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ። ስለዚህ ልብ ብላችሁ አዳምጣችሁ ከሆነ ሁለት ሆሄያት ተመሳሳይ ድምጽ ያላቸው አሉ አይደለም? ሀሌታ ሀና ይችኛዋም ሀ ነች፣ ይችም ሀ ነች። እንደዚህ color ለመቀባት እንደሞከርኩት ማለት ነው። ሁለቱ የቅርጽ ልዩነት ነው ያላቸው እንጂ የድምጸት ልዩነት የለባቸውም ማለት ነው። ሀሌታ ሀና ሐመሩ ሐ፣ ሌላም ሶስተኛ ሀ አለች። እሷን የት የት ላይ እንጠቀማለን ምናምን የሚለውን በሌላ ጊዜ ነው የምንማረው ማለት ነው። ለዛሬ ግን ሁለቱ ፊደላት ድምጻቸው ተመሳሳይ እንደሆነ፣ አንድ ዘር እንደሆኑ እንድታውቁ ነው። ሌላ ደግሞ ይችኛዋ ሰ፣ ይቺ ሰና ይቺ ሰ ማለት ነው። ስለዚህ ስንቆጥር ተመሳሳይ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እዚህም ጋር ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ናቸው ማለት ነው። ስለዚህ ለዛሬ እነዚህ ይበቁናል።